ጤና ይስጥልኝ። እንደምን ከርማችኋል? ዛሬ ደግሞ የመጀመሪያው ስራዬ ከሆነው የጥንትና የመካከለኛው ዘመን የቤተ ክርስቲያን ታሪክ መጽሐፍ የ2000 ዓመት አበይት የቤተ ክርስቲያን ታሪክ ክንውኖችን በሰባት ክፍሎች ከፍዬ ማቅረብ ጀምሬያለሁኝ። ክፍል አንድና ክፍል ሁለት ስራዬን ከዚህ በፊት ያቀረብኩ ሲሆን አሁን ደግሞ የክፍል ሶስት ስራዬን የጳጳሳቱ ጦስ የሚለውን አቀርብላችኋለሁ። ስሜ ታደሰ እባላለሁ። የክፍል ሶስት የቤተ ክርስቲያን ታሪክ ዘገባዬ የሚያካልለው የመካከለኛውን ክፍለ ዘመን ነው። ክልሉ ከአምስተኛው እስከ 16ኛው መቶ ክፍለ ዘመን ይዘልቃል። ሰፊ ዘመን መሆኑ ነው። ከዚህም የተነሳ ሊነሱ የሚገባቸውን ዋነኛ ጭብጦች ለሁለት እከፍለዋለሁ። በዚህኛው በክፍል ሶስት ስራዬ ከ590 እስከ 1095 ያሉትን የታሪክ ክንውኖችን ዘርዝሬ በአንዱና በቀዳሚው ላይ አተኩራለሁ። በዚህ ጊዜ ከተከናወኑት አበይት ክንውኖች ውስጥ በ590 ዓመተ ምህረት ታላቁ ግሪጎሪ ጎርጎሪዮስ ለጳጳስነት መመረጡ ነው። ከዚያም በ597 ዓመተ ምህረት የኬንቱ አልበርት ክርስቲያን ሆኖ መገኘቱ ነው። በ622 ዓመተ ምህረት የእስልምና እምነት ወይም እንቅስቃሴ የተጀመረበት ዓመት ነው። በ663 በዊትባይ ታላቅ ጉባኤ የተደረገበት ዓመት ነው። በ716 ቦኒፈስ የወንጌል መልእክትን በጀርመን ላሉት ያስፋፋበት ዓመት ነው። በ726 ዓመተ ምህረት የምስራቅ ቤተክርስቲያን በኢኮኖስ ላይ ተቃውሞን ያስነሳችበት ዓመት ነው። በ732 የቱርክ ጦርነት የተጀመረበት ወይም የተካሄደበት ጊዜ ነው። በ550 ዓመተ ምህረት ደግሞ የኮንስታንታይን ልግስና የተሰኘው መጽሐፍ ለንባብ የበቃበት ነው። በ754 ዓመተ ምህረት ፓፒን ሳልሳዊ ጳጳሳዊ መንግስት እንዲቋቋም ድጋፍ ያደረገበት ወይም የሆነበት ዓመት ነው። በ787 ዓመተ ምህረት በኢኪኖስ የተነሳው አለመግባባት በኒቅያ ሁለተኛ ጉባኤ የተፈታበት ዓመት ነው። በ800 ዓመተ ምህረት ደግሞ ሻርልማን የሮማ ቅዱስ ንጉስ በመሆን የነገሰበት ዓመት ነው። በ861 ዓመተ ምህረት ከፋቲያስ የተነሳ በምዕራቡና በምስራቁ ቤተ ክርስቲያናት ትልቅ ግጭት የተፈጠረበት ዓመት ነው። በ862 ዓመተ ምህረት ወደ ሰልቮች ወንጌል የደረሰበት ዓመት ነው። በ909 ዓመተ ምህረት በኩሊን የገዳም ስርዓት ተጠናከረ። በ988 ደግሞ በራሽያ ክርስትና ተስፋፋ። በ1054 ዓመተ ምህረት የምስራቅና የምዕራብ ቤተክርስቲያን ክፍፍላቸውን በግልጽ ያሳዩበት ዓመት ነው። በ1077 ንጉሱ ለጳጳሱ አመራር ተገዢ የሆነበት ዓመት ነው። በ1093 ዓመተ ምህረት አንግላን የካንተርበሪ ሊቀ ጳጳስ የሆነበት ዓመት ነው። በ1095 ደግሞ የመጀመሪያው የመስቀል ጦርነት በክሌርሞንት ጉባኤ የተቀሰቀሰበት ዓመት ሆኖ ይጠቀሳል። ከነዚህ መካከል ግን በዛሬ ዝግጅቴ በ590 ዓመተ ምህረት በተከናወነው ላይ ገለጻዬን አደርጋለሁ። በ590 ዓመተ ምህረት ታላቁ በመባል የሚታወቀው ቀዳማዊ ግሪጎሪ ለጵጵስና የተመረጠበት ዓመት ነው። በሮማ ጳጳስነቱም የቤተ ክርስቲያን ራስ፣ የሀገሪቱ ሁሉ ገዢ፣ የንጉሶች የበላይ መሆኑን በአመራሩ ያሳወቀበት ዓመት ነው። በሶስትዮሽም የማዕረግ መጠሪያው የንጉሶችና የልዑላን አባት፣ የዓለም ገዢ፣ የክርስቶስ ወካይ ተብሎ የተጠራበት ዘመን ነው። በዚህ ዓመት ከምንኩስናው ዓለም ወጥቶ በሁሉም ላይ ይሄ ሰው ተንሰራፋ። ይህ አምባገነናዊ ጅምር ለበርካታ መቶ ዓመታትም ደግሞ ዘለቀ። ቤተ ክርስቲያን የየሀገሩን የመንግስታት ዋነኛ ባለስልጣናትን፣ ገዢዎችን መርጣም መሾም የጀመረችበት ዘመን የተጀመረው በዚህ ዓመት ነው። ተሿሚዎች ጥፋት ሰርተው ሲገኙ ባዋቀረችው ቤተ ክርስቲያናዊ ፍርድ ቤት መቅጣትና ወደ ግዞት ማውረድ ቤተ ክርስቲያንም የጀመረችበት ዘመን ነው። በአንድ ወቅት የቅጣት ውሳኔ የተላለፈበት የጀርመን ንጉሥ በተወሰነበት ፍርደ ገምድል መግለጫ አግተመተመ። ቅሬታው ውሳኔውን አላስቀየረም። ተንቀጥቅጦ ጳጳሱን ይቅርታ መጠየቅ ግዴታው ሆነ። ፈትቼሃለሁ፣ ምሬሃለሁ የሚለውን ቃል ለመስማት 3 ቀናት በባዶ እግሩ በበረዶ ውስጥ እየተሰቃየ ከጳጳሱ ደጅ የቆመበት ዘመን የተከፈተው በዚህን ጊዜ ነው። ይህን ደግሞ ጌታችን ኢየሱስ ክርስቶስ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ብሎ በማቴዎስ 22 ቁጥር 21 ላይ የሰየመውን መንግስትና ቤተክርስቲያን የየራሳቸው ኃላፊነት እንዳለባቸው የገለጸበትን መግለጫ የተሻረበት ጊዜ የተጀመረበት ነው። ይህም የምስራቹን ቃል የማድረስ ኃላፊነቷን ቤተክርስቲያን ሙሉ ለሙሉ የተወችበት፣ ይባስ ብሎ በኃይል የምትረታበትን የጦር ኃይል የማደራጀት ስራ የጀመረችበት ጊዜ ስለሆነ ለቤተ ክርስቲያን የሐዘን ወቅት ነው። ከዚህም የተነሳ በዚህ ታሪክ ውስጥ ከተከናወኑት ክንውኖች የሚገርመው በኒቂያና በሌሎች ጉባኤት ላይ ያከራከሩ የስህተት ትምህርቶች የመፋለም ዘመቻ በእነዚህ ዘመናት ውስጥ ጎልቶ አለመታየታቸው ነው። ስለ ኢየሱስ ክርስቶስ የተነሱ አሳሳቢ ችግሮች አልተፈጠሩም። በዓለማዊነት የተሞሉ ክርስትናቸውን በሕይወት ያልገለጹ መሪዎች የበዙበት ወቅት በመሆኑ ለምስሎች ስፍራ መስጠት፣ ለቅዱሳን ከተገባቸው በላይ አክብሮት መለገስ፣ በማርያም ከልክ በላይ መታመንን፣ በክርስቶስ ያልሆኑ ከሞት በኋላ ይጸድቁ ዘንድ በሕይወት ያሉ ሊፈጽሙላቸው የሚገባቸውን ቸርነቶች ውሎ አድሮ ማደራጀት የተጀመረበት ዘመን ይህ ጊዜ ነው። በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው የሚለው ጽኑ እውነት የተሸረሸረበት ዘመን ነው። ታሪክ እንደዘከረው ለዚች ቅንጡ ቤተክርስቲያን የእግዚአብሔር ፍርድ በተለያየ መንገድ ተገልጿል። አንደኛው የአዲስ ሃይማኖት በእምነቱ በሚመራ መንግስት ላይ ችግር መፍጠሩ ነው። ይህም ደግሞ በመካ አረቢያ በተወለደው መሐመድ እስልምና መጀመሩ ነው። በመልአኩ ገብርኤል በተከታታይ መልእክቶች መጥተውለት በቁርአን ላይ እንደሰበሰባቸው የሚገልጸው ይህ ሃይማኖት በውስጡ አላህ ዋነኛ መልእክቱን የላከባቸውን መልእክተኞች ቅደም ተከተላቸውን ያሳውቃል። አስቀድሞ አዳም፣ ኋላም ሙሴ፣ ከዚያም ኢየሱስ፣ በመጨረሻም የመልእክቱ መደምደሚያ ባደረገው በመሐመድ እንዳስተላለፈ ያስተምራል። በትምህርቱም ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑንና አምላክነቱን አይቀበልም። እናም በ622 በጨቅላነት የተጀመረው እስልምና በስፋት ክርስቲያናዊውን ዓለም በአጭር ጊዜ አጥለቀለቀው። መጥለቅለቁ ታላቁን ተልእኮ የዘነጋችውን የመካከለኛውን ዘመን ቤተክርስቲያን አጓጉል መሽሎኪያ አስመኛት። አንዱ መሽሎኪያ ብላ ያለችው ምናኔን ማስፋፋት ነው። ከዓለም ተገልሎ በገዳም ውስጥ መገኘትንና ገዳማዊ ሕይወትን መምረጥ መፍትሄ ሆነላት ሽሽት። በእግዚአብሔር ቃል ሲጤን ግን በዓለም ሆነው እንዲጠበቁ እንጂ ከዓለም ሕዝብ ርቀው እንዲኖሩ የእግዚአብሔር ፍቃድ አልነበረም። ወደ ዓለም ሂዱ እንጂ ከዓለም ተደበቁ አልተባለም። ሌላው አዝላቂ ያልሆነው ሁለተኛው መፍትሄ በእስልምና ላይ ጦር መምዘዝ ሆነ። የመስቀል ጦርነቶች። ሐዋርያው ጳውሎስ በኤፌሶን ምዕራፍ 6 የኛ ውጊያ ከሰዎች ጋር ሳይሆን በዚህ በጨለማ ዘመን ከሚሰሩት የርኩሳን መናፍስት ሰራዊት ጋር ነው የሚለውን እውነት ሽረው ተነሱ። ይህ የት የት ያደርስ ይሆን? ይህንን በክፍል 4 እንመለከተዋለን። በማጠቃለያዬ በዚህ ሁሉ አንድ ቁም ነገርን አንዘንጋ። በዘመነ መሳፍንት ሁሉ በዓይኑ ፊት ደስ ያሰኘውን ያደርግ በነበረበት የመፋነን ዘመን አንድ ጻድቅ ሰው ተገኝቶ ነበር፣ የሳሙኤል አባት ሕልቃና። ይህን ታሪክ በአንደኛ ሳሙኤል ማግኘት ይቻላል። ከዚህ ቀድሞ ማርና ወተት የምታፈሰውን ሀገር ይሰልሉ ዘንድ ከተላኩት በርካታ ሰዎች በእግዚአብሔር የተደገፉ ሁለት ሰዎች ብቻ ተገኝተው ነበር፣ ኢያሱና ካሌብ። ታሪኩን በዘኍልቍ ምዕራፍ 14 ይገኛል። በኤልያስም ዘመን ለእግዚአብሔር ራሱን የለየ የጠፋ በመሰለበት ቀውጢ ጊዜ 7000 ቅሪቶች ተገኝተው ነበር። ይህም በአንደኛ ነገሥት ምዕራፍ 14 ላይ ይገኛል። ልክ እንዲሁ በሉቃስ ምዕራፍ 1 ላይ ሁለት ከእግዚአብሔር የወገኑ ባልና ሚስቶች ተገኙ፣ ዘካርያስና ኤልሳቤጥ። ከእነርሱ በእግዚአብሔር ፊት ጻድቃን ሆነው ስለነበር ታላቅ መልካም ነገር ወጣ። ኢየሱስም መልካም ነገር ከሸሸባት ከገሊላ በተገኘ ጊዜ በዘላለም እቅዱ ውስጥ እግዚአብሔር አብ ለእርሱ የለየው ናትናኤል ወደ እርሱ ሲመጣ አየውና እነሆ ተንኮል የሌለበት እውነተኛ የእስራኤል ሰው ተገኘ አለ። ይህም በዮሐንስ ወንጌል ምዕራፍ 1 ተገልጿል። እነዚህ መረጃዎች ጨለማ በሆነው ዓለም ውስጥ ከብርሃን ጋር የቆሙ የብርሃን መልእክተኞች ጥቂት ይሁኑ እንጂ ሁሌም አሉ የሚለውን ቁም ነገር ያስጨብጠናል። ያላመቻመቹ፣ ለማያዘልቅ ረብ ያልተገዙ፣ ከጌታቸው ከኢየሱስ ክርስቶስ ከንጹህ መልእክቱ ጋር የቆሙና የሚታዘዙ፣ ያንንም የሚያስተምሩ፣ ባስተማሩትም የሚኖሩ ያኔም ነበሩ፣ ዛሬም አሉ። ከኢየሱስ ክርስቶስ የተነሳ እነርሱም የገሃነም ደጆች የሞት ኃይል አልተቋቋሟቸውም። እንግዲህ ወገኖቼ በክፍል 4 ትኩረተ ነጥቤ የመስቀል ጦርነቶች ላይ ይሆናል። ስለተከታተላችሁኝ ከልብህ አመሰግናለሁ። እድሜና ጤና ይስጥልኝ። ሰላም።